ይቺ የ6 ዓመቷ ሕፃን ልጅ አርግዛለች በሚል ያሳለፈችው መከራና ስቃይ በማንም ሰው ላይ ድረስ ነው የሚባለው። እስቲ ዛሬም ወደ አንድ አፍሪካዊት ሀገር ወስደን ሰዎች ሁሉ እርጉዝ ስለሚሏት ልጅና ከባድ ጊዜን እያሳለፈች ስላለች እናቷ እናስቃኛችሁ። በሰፈሯ ያገኟት ሰዎች ሁሉ ይቺ ሕፃን እርጉዝ ናት ይላሉ። ነገሩ ግን እንደዚህ አልነበረም። የሕፃኗ ስም ኦልጋ ሲባል በደረሰባት የጤና ችግር ምክንያት ነው ሆዷ ልክ እንደዚህ ትልቅ የሆነው። ይህ ከባድ የጤና ችግር ኦልጋ ትምህርት እንድታቋርጥ አድርጓታል። ልጅ ወልዶ እናትም አባትም ሆኖ ማሳደጓ ሳያንስ በዚህ ላይ ልጇን ለማሳከም በቂ የሚሆን ገንዘብ ማግኘት አለመቻሏ ሕይወቷን ከባድ ፈተና እንዳደረገባት የኦልጋ እናት ትናገራለች። አንድ ቀን ጠዋት ከቤት ወጥታ ኦልጋ እንደተለመደው ትምህርት ቤት ውላ መጣች። አመሻሽ ግን ከባድ የሆነ የሆድ ህመም ጀመራት። በጊዜው የመሰላቸው ተራ የሆነ የሆድ ህመም ስለነበር በማግስቱ ከትምህርት ቤት ቀረች። ነገር ግን ኦልጋን ዳግም ትምህርት ቤት እንዳትሄድ ያደርጋታል ተብሎ አልተገመተም ነበር። የኦልጋ ሆድ ባልታወቀ ምክንያት ከቀን ወደ ቀን እያደገ ልክ እንደዚህ ሆነ። በአካባቢው ያሉ ሰዎች በሙሉ በ6 ዓመቷ አረገዘች እያሉ ያወራሉ። በጊዜው እናት ልጇን ወደ ሐኪም ቤት የወሰደች ቢሆንም ለሕክምና የሚሆን በቂ ገንዘብ ስላልነበራት ልጇ ላይ ምን እየተፈጠረ እንደሆነ ሳታውቅ መልሳ ወደ ቤት አመጣቻት። በአንድ YouTube channel ላይም ታይታ የገጠማት ነገር ሁሉ ለዓለም ተነገረ። እንደ እናቷ ገለጻም ከሆነ ሕይወታቸው በዚህ አጋጣሚ ሊቀየር ችሏል። አሁን ለሕክምና የሚሆን ገንዘብ ተዋጥቶላት መድኃኒት መዋጥ ስለጀመረች አንድ ቀን የመዳን ተስፋ አላት። እናትየውም በዩቲዩብ ላይ ከታዩ በኋላ ብዙ ሰዎች እንደደወሉላትና አይዞሽ ልጅሽ ምንም አትሆንም ብለው እንዳጽናኗት እናት ትናገራለች። እናቷ ስራ አጥ ስለሆነች በተጨማሪም ልጇን የማሳከም አቅም ስለሌላት ታሪኳን የተመለከቱ ሰዎች በሙሉ ትልቅ እርዳታ አድርገውላታል። ይህንን መመልከት ለነሱ ትልቅ ደስታ ነበር። ይህንን ማመን ስላቃታት እናት መሬት ተንበርክካ ሁሉን ደጋግ ልቦች እግዚአብሔር ይስጣችሁ ስትል አመሰገነች። አሁን ምን እንደምል አላውቅም። ለኦልጋ የሚሆነውን የሕክምና ገንዘብ ማግኘት በእኔ አቅም የሚሆን ነገር አይደለም። የማውቃቸውን ሰዎች በሙሉ የለመንኩ ቢሆንም በሚያስገርም ሁኔታ ማንም ሊረዳኝ አልቻለም። የረዳችሁኝ ሰዎች በሙሉ ግን እግዚአብሔር ይስጥልኝ። ልጇ ቀን ተቀን እየሞተች ስለነበር ባገኘችው ገንዘብ ፈጥና የሕክምና ቀጠሮ አስያዘች። ልጇን የሚያድኑላት መስሏት እያንዳንዱ ሆስፒታሎችን የጎበኘች ቢሆንም አብዛኞቹ የነገሯት ምናልባት ኦልጋ የገጠማት ችግር ascites ይሆናል ብለው ነበር። Ascites በሆድ ውስጥ የሚከሰት የፈሳሽ መፍሰስ ችግር ነው። ምልክቶቹ የሆድ ትልቅ መሆን፣ የክብደት መጨመር፣ የሆድ ህመምና የትንፋሽ ማጠር ናቸው። እናም ይህች ትንሽ ሕፃን ሁሉም ምልክቶች ነበሩባት። አሁን የቀረው አንድ ነገር ጥሩ ሕክምና ብቻ ነው። ከብዙ ምርመራና ክትትል በኋላም የኦልጋ የጤና ችግር ምን እንደሆነ ተደረሰበት። በሚያሳዝን ሁኔታ የተጎዳው ልቧ ነበር። የሰው ልጅ ልብ የተገነባው ሁለት በግራ ሁለት በቀኝ ደም የሚረጩ ክፍሎች ሲሆን ከነዚህ ክፍልፋዮቹ መካከል አንዱ ከጥቅም ውጪ ስለሆነ ነበር ፈሳሽ ወደ ሆዷ እየገባ ይህንን ያከለው። አሁንም ደጋግማ የተለያዩ ሆስፒታሎች ጎብኝታ የተለያዩ የሕክምና አይነቶች የሞከሩላት ቢሆንም ምንም ለውጥ ግን አልታየም። በአገሪቷ ያሉ ዶክተሮችም ተስፋ በመቁረጥ ለሷ የሚሆነው የቀዶ ጥገና ሕክምና በዚህ ሀገር አይከናወንም፣ ማድረግ የምንችለው ማስታገሻ መድኃኒት መስጠት ብቻ ነው ብለው ነገሯት። አሁን ላይም ኦልጋ ባለባት ከባድ ህመም ምክንያት ስታለቅስ እንደምታድር፣ እንቅልፍ እንደማትተኛና እሷን ለማስተኛት ሁልጊዜ ደረቷ ላይ እንደምታደርጋት ትናገራለች። እናቷ እንደምትናገረው ከሆነ የሕክምና ገንዘቡን ማግኘት የምትችል ከሆነ የሕክምናውን መረጃ ሕይወቷን ሊለውጥ የሚችል ሕክምና ልታገኝበት ወደምትችልበት ህንድ ሀገር እንደሚያስተላልፉላት ነግረዋታል። ለዚህ ሕክምና ቢያንስ ወደ 15,000 ዶላር ያስፈልጋታል። አሁን ላይ ይህን የሚያደርጉበት አቅም እንደሌላቸው አውቀው ወደ ቤት ተመልሰዋል። ችግሩም ከዕለት ዕለት መባባሱን ቀጥሏል።
የኦልጋ ሰውነት በእጅጉ እየተጎዳ በመሆኑ አሁን ሕክምናው ያስፈልጋታል። ልጇን የሚያድንላት ሌላ አማራጭ ስለሌላትም የኦልጋ እናትም አሁን ልጇን ውጭ ሀገር ወስዳ የምታሳክምበት ገንዘብ እርዳታ እየጠየቀች ነው። የኦልጋ እናት የተፈለገውን ገንዘብ አግኝታ ልጇን ማሳከም ትችል ይሆን? ከዚህ በኋላ ኦልጋ ምን እንደገጠማት በሌላ ቪዲዮ ስለምናሳውቃችሁ እንዳያመልጣችሁ ቻናላችንን subscribe ማድረግ እንዳትረሱ። አብራችሁን ስለነበራችሁ እናመሰግናለን።